ጀምር ያለው መሰለኝ እና እንግዲህ አብርሽ የለም፣ በጠዋቱ ሱቅ ወጥቷል እንጀራ ሊገዛ እና እኔ እንግዲህ ቤት እያስተካከልኩኝ ነበረ እና ደግሞ አሁን ቁርስ
ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ተከታታዮች እንደምን ከረማችሁልኝ? ሰላማችሁ ብዝት ብዝዝት ይበልልኝ። ዛሬ ደግሞ እንደተለመደው ሩታና አብርሽን ይዤላችሁ መጥቻለሁ። ከዛ በፊት ግን like እና subscribe ስለምታደርጉኝ በጣም በጣም አርጌ ማመስገን እፈልጋለሁኝ። አሁንም ይህ ቪዲዮ ከተመቻችሁ like፣ subscribe ማድረጋችሁን አትርሱ እያልኩኝ ወደ እነሩታ ሄዳለሁ ማለት ነው። ዛሬ ደግሞ እነሩታ በጣም በሚያስቀና መልኩ፣ ደስ በሚል መልኩ መጥተዋል ማለት ነው። እኔ የዚህን ያክል ለፍቅር መስዋዕት ሲከፈል እኔ አይቼም አላቅም። የአብርሽና የሩታ ግን በጣም ተለየብኝ። እውነት ለመናገር ያክል እያላቸው እንደሌላቸው ሆነው ለፍቅር ሲሉ ዝቅ ብለው እየከፈሉት ያለ መስዋዕት በጣም ያሳዝናል። ታሪኩን ያው ሁላችንም እናውቀዋለን፣ በምን ምክንያት እንደዚህ እንደሆኑ ማለት ነው። የሩታ ቤተሰቦች ስላልፈቀዱ፣ የሩታ ወንድም ስላልፈቀደላት ነው ሩታ እንደዚህ የምትሆነው ማለት ነው። አንዳንድ ጊዜ ፍቅርን ድሃ ነው የሚያውቀው ሀብታም አያውቅም ምናምን እንላለን። ከነ ሩታ ተማሩ። እነ ሩታ አተው ነው ገንዘብ አይደለም። ይሄ ሁሉ ሳይን መከራን የሚቀበሉት ገንዘብ ማተው አይደለም። የሆነ ፍቅራቸውን ለማዳን ሲሉ ነው እንደዚህ እየሆኑ ያሉት። ቤተሰብ ፈቅዶ ነገ ደግሞ የተመቻቸን ህይወት ደስተኛ አሌለ በቃ ባላችሁ ነገር ደስተኛ ሆናችሁ እንደምናይ ተስፋ አለን። እርግጠኛ ነኝ ደግሞ ቤተሰብ ወንድምሽም ይፈቅዳል። ነገ ከዚህ የተሻለ ኑሮን ትኖራላችሁ። ዛሬ ለፍቅር ሲሉ በአንድ ድስት ወጥ ሰርተው እንጀራ ገዝተው አብርሽ ከውጭ እንብላ ሲል ሩታ no፣ ዛሬ ዛሬ መልመድ አለብን፣ ትዳር ምንድን ነው የሚለውን ነገር ተዚች ተትንሿ ነገር መልመድ አለብን። በቃ ልምድ መውሰድ አለብን። አያችኋት ጅግንነቷን። ይሄ እዚጋ የሩታ መደነቅ አለበት። አብርሽ ደግሞ ሩታ እንድትጎዳበት አይፈልግም። ከውጭ ገዝተን እንብላ ሲል no፣ መስራት አለብን፣ ባለን ነገር እዚህ ሰርተን እንብላ። ሌላው ደግሞ ማለት ነው ድራማ ነው ለገንዘብ ብሎ ነው እንደዚህ የሚሆኑት የምትሉ ሰዎች እራፋችሁን ኧረ ፈሩ እፈሩ። በዚህ ልክ ድራማ አይሰራም። ይቅርታ አድርጉልኝና ማለት ነው። በዚህ ልክ ድራማ አይሰራም። ድራማ እንኳን ቢሆን ይሄ የእውነተኛ ፍቅር ነው። እነሱ ጋር ያለው እውነተኛ ፍቅር ነው። እያሳዩአችሁ ነው በተግባር። ድራማ ቢሆን የተለያየ fake ነገር ያሳያሉ። ውጭ ሲበሉ የሆነ የሆነ ነገር እና ለሰው ውድቀት እንደዚህ በዚህ ልክ አትመኙ። ሩታዬና አብርሽ ሁሌም ወደፊት፣ ሁሌም ወደፊት። ጅማሬያቸው በጣም ደስ የሚል ነገር ነበረ። መሀል ላይ ግን አሁን ላይ ትንሽ ከባድ ነገር ነው የገጠማቸው። ያው ወንድም የአባት መከታ ነው፣ ምትክ ነው። አብርሽም ሩታም የወንድሟን ያው ላለማስቀየም፣ ጨርሳ ላለማጣት ብላ እሱን በማዳመጥ እሱን በመስማት ነው ይሄ ሁሉ መስዋዕት። ሌላው ደግሞ አሁን እነ ሩታ አያቿቸው የሚተኙበት ፍራሽ የላቸው፣ እንደገና ደግሞ የሚያበስሉበት እቃ ምናምን የላቸው። አረብ ሀገር ያላችሁ ላኩላቸው ምናምን ነገር ምናምን የሚል comment አንብቤ የሰው ልጅ እኮ ለሚወደው ሰው ነው የሚያደርገው፣ ለሚወደው ሰው ነው። ብናደርግላቸውም እንወዳቸዋለን። እነሱ ለእኛ የፍቅር ተምሳሌት ናቸው።
ብናደርግላቸው ከራሳችን ከገንዘባችን እንጂ ከማንንም ሰርቀን ወይንም ከየትም አምጥተን አይደለም። አትሳሳቱ። ሰው ለሚወደው ሰው ነው የሚያደርገው፣ support የሚያደርገው ማለት ነው። ሁልጊዜ የሰውን ውድቀት የምንመኝ ሰውን በቃ የሰውን መለወጥ፣ የሰውን ማደግ ምናምን ነገር፣ ስለ ሰው መልካም ነገር እናስብ። ቅን ስናስብ ነው መልካም ነገር የሚገጥመን ማለት ነው። እና ለዛሬው ይሄን ያክል ተለፈለፍኩባችሁ ይበቃኛል። በሌላ ቪዲዮ ደግሞ እስከምንገናኝ ድረስ መልካም ጊዜ ይሁንልን። ከወደዳችሁት like አድርጉ። ሀሳብ አስተያየት ካላችሁ በ comment አሳውቁኝ። ሩታና አብርሽ ሁሌም እኛ እንወዳችኋለን፣ ሁሌም ተጎናችሁ ነን። ወደፊት እናንተ ለእኛ የፍቅር ተምሳሌቶች ናችሁ። የእውነተኛ ፍቅር ተምሳሌቶች ናችሁ። ሁሌም ወደፊት፣ ሁሌም ወደፊት። ማንንም አትስሙ። እናንተ ጀግና ናችሁ። በተለይ ሩታዬ ጀግና ሴት ነሽ። እውነት ለመናገር ያክል ጀግና ሴት ነሽ። ተከተማ ከአዲስ አበባ መተሽ በቃ እንደ ከተማ ልጅ እንኳን አይደለሽም፣ ዝቅ ብለሽ እየሰራሽ ነው። አንዳንድ ከተማ ልጅ እንደዚህ ምናምን መሞላቀቅ ምናምን የሚባል ነገር አለ። አንቺ ግን ያ የለም አንቺ ጋር። እውነት በርቺ፣ ጠንክሪ፣ ፍቅራችሁን በቃ ማቀዝቀዝ የለባችሁም ማለት ነው። ማንንም ሳሰሙ ሁሌም ወደፊት።